ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የባላደራ ፕሮግራም ተከታታዮች፣ ለዛሬ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ፍስሐ ብርሃኔ ይባላል። ለ12 ዓመታት ያክል በሱስ እስረኛ ወይም ሱሰኛ ሆኖ የኖረ ወጣት ነው። ከዚህ ወጣት ጋር የማደርገውን ቆይታ በተለይ ደግሞ አሁንም በዚህ ልምምድ ላይ ላሉት ለቤተሰቦችም ወላጆችም በተመሳሳይ ሁኔታ ደግሞ ከዚህ ችግር መውጣት እየፈለጉ ላቃታቸውም ከህይወት ልምዱ እንዲያካፍለን ብዬ ነው እንግዳ ያደረግኩት። ከእሱ ጋር የማደርገውን ቆይታ እንድትከታተሉልኝ ጋብዣለሁ። መልካም ቆይታ። ፍስሐ፣ እንግዳ የሆነ ካለፍክበት ከስህተትም ነፃ ከሆንክበትም ነገር ልምድህን ልታካፍለን ጊዜ ስለሰጠን ከልቤ አመሰግንሃለሁ። የመጀመሪያ ጥያቄ ፍስሐ በተለይ ከነበረባቸው ከባባድ የሱስ በተለይ በዚህ ዘመን ካለው አንጻር ወደዛ ከመሄዳችን በፊት ፍስሐ ማን ነው ብለው ሰዎች ሊጠይቁ ይችላሉና እስቲ ልጅነትና እድገትህ ምን እንደሚመስል ንገረኝ።
እሺ ወንድሜ ጆን፣ ስለሰጠኝ እድል አንተም እንግዳ አድርገህ እዚህ ፕሮግራም ላይ ካለኝ ከህይወቴ የሚጠቅም ነገር አለ ብለህ ስለጋበዝከኝ እኔም በብዙ አመሰግናለሁ። ፍስሐ ብርሃኔ ነው የምባለው። ተወልጄ ያደግኩት ኬንያ ኤምባሲ፣ በተለምዶ ቀበና ኬንያ ኤምባሲ ተብሎ የሚጠራው አካባቢ ነው። እዚሁ አዲስ አበባ ተወልጄ ያደግኩ ልጅ ነኝ። ልጅነቴ በጣም የሚያስገርም ነው። በጣም ብዙ ቀለም ያለው ልጅነት አሳልፌያለሁ። ተወልጄ ያደግኩት እዛው ኬንያ ኤምባሲ ፊት ለፊት የነበረ ትልቅ መጠጥ ቤት አለ። በጣም ይታወቅ የነበረ መጠጥ ቤት ነው እና እዛ ግቢ ውስጥ መኖሪያ ቤት አለ እና ከእናቴና ከእህቶቼ ጋር እዛ ቤት ውስጥ እንኖር ነበር። ለቤቴ አራተኛ ልጅ ነኝ እና እዛ ልጅነት ውስጥ የማያቸው በጣም ብዙ ነገሮች ነበሩ። ምክንያቱም መጠጥ ቤት እንደመሆኑ መጠጥ ቤት ውስጥ ደግሞ የሚደረጉ ነገሮች ግልጽ ናቸው። ማንም ሰው እንዲሁ ሊረዳቸው የሚችሉ ነገሮች ይደረጋሉ እና እዛ ሕፃንነት እዛ ልጅነት ውስጥ ሆነን ሰዎች ሲያጨሱ፣ ሰዎች ሲጠጡ፣ prostitution ላይ ያሉ ሴቶች ጋር የተለያየ ነገር ሲያደርጉ እንመለከታለን እና ያ በህይወት ውስጥ የነበረው ተጽዕኖ ቀላል የሚባል አይደለም። እና እኛም አንዳንድ ልምምዶችን ለምሳሌ በጓሮ ተደብቀን ወረቀቶች ጠቅልለን ለማጨስ የመሞከር ነገር እዛ ግቢ ውስጥ ካለ አንድ ትንሽ ልጅ ጋር እንዲህ አይነት ልምምዶች ሁሉ ነበሩ እና ብዙ አልቆየንም። ከዛ ግቢ ወጣንና እዛው ወደ ባልደራስ አካባቢ ሌላ ቤት ገባን እና እዛ ጊዜ ላይ ቀጥታ ወደ ቤተ ክርስቲያን ነው ፊቴን ያዞርኩት። የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እዚህ የሾላ አካባቢ አለ። እዛ መላከ ሰላም ሰንበት ትምህርት ቤት ውስጥ ገባው ማለት ነው ልጅ ሆኜ። እና እዛ በጣም የሚገርም በጣም ደስ የሚል ጊዜ አሳለፍን። በጣም ትጉዎች ነበርን። በጣም እንሮጣለን። በቃል ማገልገል እንፈልጋለን፣ እንዘምራለን፣ ወረብ እናቀርባለን፣ ስነ ጽሁፍ ላይ በጣም እንሳተፋለን። በሁሉም ነገር ተሳታፊ ልጆች ነበርን እዛ የነበርን ልጆች እና ግብረ ገብ የሚባለውን ነገር እዛ መለማመድ በዛ መንፈሳዊ ነገር ውስጥ ማደግ ጀመርኩ ማለት ነው።
እሺ መልካም። አስተዳደግህ እንደዚህ ከሆነ አሁን ለብዙ ሰዎች ጥያቄ ሊሆን የሚችለው በቤተክርስቲያን አካባቢ ያድግ የነበረን ልጅ እንዴት ብሎ ወደ ሱስ አምጪ ነገሮች ሊጋለጥ ቻለ፣ እንዴት ጀመረው የሚለው ጥያቄ የብዙዎች ጥያቄ ሊሆን ይችላል። ምን ይመስላል? እንዴት ነበር አገባቡ? ወደ ሱስ አምጪ ነገሮች ልምምድህ የገባህበት አገባብ ምን ይመስል ነበር?
በጣም የሚገርመው እሱ ነገር ለብዙዎች ጥያቄ ነው የሚሆነው፣ ብዙዎችም የሚፈተኑበት ነው። ምናልባትም ዛሬ ላይ ባለው ትውልድ ውስጥ አሁን ቤተ ክርስቲያን ውስጥ፣ church ውስጥ፣ የትኛውም የእምነት ተቋም ውስጥ ላለ ያለበት ቦታ ዋስትና ሊሆነው እንደማይችል የሚያሳይ ነው። ይዘኸው ካልቆየህ፣ ይዘኸው ካልጠበቅከው የሚበላሽ ነገር ነው ያ ህይወት። እና እዛ ህይወት ውስጥ እያለው የሆነ ጊዜ ላይ ከቤተ ክርስቲያን ውጭ ያሉ ሰዎችን ማየት ጀመርኩኝ። እኛ እዛ ጭምቶች ሆነን በጣም ትልልቅ ህልሞች የነበሩን ልጆች ነን እዛ የነበርን ነው። እና ልጅ ሆነህ ምን መሆን ትፈልጋለህ ስባል የእኔ ትልቁ ህልም ይሄ ያሳለፍኩት ህይወት በህይወቴ ውስጥ ይመጣል ብዬ አስቤ አላውቅም። እኔ እመኝ የነበረው፣ እኔ ፈልግ የነበረው፣ ለሰዎች ሁሉ እንደ ህልም የምናገረው አንድ ነገር ነው። ስላሴ ኮሌጅ ገብቶ በቴዎሎጂ በነገረ መለኮት ተመርቆ ጥቁር ቀሚስ ለብሶ በጣም ትልቅ ሰባኪ መሆን፣ ወንጌልን መስበክ በጣም የምወደው ስራ፣ የምወደው ህይወት፣ በጣም የምመኘው ነገር እሱ ነበር። ሁለተኛ እንኳን ካልከኝ ህግ ማጥናት ወይ ፖለቲካ ሳይንስ አጥንቶ ፖለቲከኛ መሆን ደስ ይለኛል። ሁለቱን መሆን እፈልግ ነበር። ግን ምንም ባላወቅኩት አጋጣሚ ልክ ትምህርት high school በምጨርስበት ጊዜ ላይ ቀጥታ ከቤተ ክርስቲያን ድንገት ወጣ።
ወጣው። አካባቢ ላይ ከልጆች ጋር አብሬ መሆን ጀመርኩኝ። Walk አብሬ ከነሱ ጋር ማድረግ ደስ ይለኛል። አንዳንድ የሚያጨሱ ልጆችን አያለው። ባላጨስም እነሱ ሲያጨሱ ማየት ደስ ይለኛል። እነሱ ሲያጨሱ ከእነሱ ጋር መቀመጥ ደስ ይለኛል። የእነሱን እርምጃ እነሱን መሆን እፈልጋለሁ። እና ከሆኑ ጊዜዎች በኋላ እጃቸው ላይ ይዘው ሳይ እስቲ ልሞክረው ማለት ጀመርኩኝ። እና አንድ እቀበላለሁ፣ ሳል ይኖራል። የመጀመሪያ ነው። ሰውነቴ ይገፋዋል፣ ይቃወመዋል፣ አይፈልገውም። እና እያሳለኝም ግን እነሱ መሆን አለብኝ ብዬ ስለማምን እነሱ መሆን ለእኔ ስኬት የሆነበት ጊዜ ስለሆነ ያ ጊዜ ያንን ልምምዶች ጀመርኩት። ከዛ በኋላ ደግሞ የሚቅሙ ልጆች ያጋጥሙሃል። ከእነሱም ጋር አልገዛም፣ ወጪ አላወጣም፣ ግን እስኪ አንድ እንጨት ለእኔ ስጠኝ እያልኩኝ እሱም ማድረግ ጀመርኩኝ። ጫቱንም መቃም በዛው ለመድኩኝ ማለት ነው። ከዛ በኋላ መጠጥም እንዲቹ አንዳንድ እዛም ቤተ ክርስቲያንም እያለን ልጅ ሆነን እንዲሁ ሰንበቴ ምናምን ስንገባ ጠላ ምናምን እንጠጣ ነበር። ያ ወደ ድራፍትና ወደ ቢራ አደገ ማለት ነው። ከዛ በኋላ ያለው ህይወት በጣም አስቸጋሪ ወደ መሆን መጣ እና ሱሰኝነቱ ቀስ በቀስ እየተከራከርኩለት የገባሁት ህይወት ነው ሱሰኝነት። እና ሰዎች ተው ሲሉኝ ገና መጀመሪያ ላይ ያዩት እኔ ለሱሱ እከራከርለት ነበር። አይ እኔ እኮ ገዝቶኝ አይደለም እላቸዋለሁ። መተው ብፈልግ እኮ አለማድረግ እችላለሁ። ምክንያቱም በእኔ ቁጥጥር ስር ነው ሱስ። ያኔ በቀላሉ ልተወው የምችል ነገር ነው። ለምን ወደ ውስጥ አልገባሁበትም እና በማንኛውም ሰዓት ላቆመው የምችል ነው። ስለዚህ just ለመዝናናት ነው ይህንን የማደርገው፣ እየተዝናናሁበት ነው ያለሁት። አሪፍ መሆን ነው፣ አራዳ መሆን ነው በዛ ሰዓት። እና የሌሎችን style ለመከተል ብዬ ቀስ በቀስ ገባሁበት። ወደ ንባብ ሄድኩኝ። ጥቂት እውቀት አደገኛ ነው። የራሻ መጽሐፎችን ማንበብ ጀመርን። ከዛ አንዳንድ ነገሮችን ማንበብ ጀመርን። ከዛ የራሳችንን ፍልስፍና ማውራት ጀመርን። ከዛ በኋላ ጥያቄ ውስጥ መግባት ጀመርኩ። እግዚአብሔር የሚባለውስ ነገር ግን አለ እንዴ አልኩኝ። ከልጅነቴ ስሰብክ የኖርኩትን ጌታ መኖሩን ተጠራጠርኩት። ከዛ በኋላ ፊሽ እንዴት ነህ ስባል እግዚአብሔር ይመስገን ቀረ፣ እኔ ልመስገን ደህና ነኝ እላለሁ። ምክንያቱም እኔ እኔን የማኖረው እኔ ነኝ ብዬ በቃ በራሴ እንደምኖር ለነገሮች ሁሉ የበላይ nature እንደሆነ ማመን ጀመርኩኝ ማለት ነው። እና Bible logical አይደለም በሚል ጭራሽ አብረውኝ ያደጉ ልጆች እኔን ለመለወጥ ሲመጡ እነሱን ለማጣመም ሙከራ ማድረግ ጀመርኩኝ። እና እነሱም ቀስ በቀስ ህይወቴን ሲያዩት መራቅ ጀመሩ። ሱሰኝነቱ አለ። እንደገና ደግሞ በእግዚአብሔር አለማመኔ በጣም አስደንግጧቸዋል። ከዚያ ህይወት በአንድ shift እንዴት እንዳደረግኩ ግራ ገባቸው። ደግሞ በማጣመም አንደኛ ሆንኩ። ስለዚህ ከኔ ለመራቅ እነሱም ተገደዱ። እኔም ደግሞ እኔን የሚመስሉ ሰዎችን እያፈራው እኔን ከሚመስሉ ሰዎች ጋርም እየዋልኩኝ በዛው ልክ ሱሴን ማሳደግ ጀመርኩ ማለት ነው።
እንዴት ቀጠለ? እንዴት ሆነ? እስቲ ከዛ በኋላ?
ከዛ በኋላ መጀመሪያ አከራከርለት የነበረው ሱስ ይሄ በቀላሉ በማንኛውም ጊዜ ልተወው እችላለሁ፣ በጣም ቀላል ነው፣ በእኔ ቁጥጥር ስር ነው የምለው የመጀመሪያው ደረጃ ላይ የመጀመሪያው stage ላይ የነበርኩበት ጊዜ ነው። እና ቀስ በቀስ በጣም ወደ ውስጥ እየጠለቅኩ መግባት ጀመርኩኝ። ሱስ ራሱን እኔ ላይ ያሳድግ ጀመር። ሲጋራ በጣም ማጨስ ጀመርኩኝ። በፊት ከሰው ተቀብዬ ነበር። ገዝቼ የመጣው ቀን አንድ ጓደኛ ያየና በቃ ፊሽ ሱሰኛ ሆኗል ብሎ ወሰነ። እንዴት እንዲህ አልከኝ አልኩት። በፊት እኛ የገዛነውን ነበር የምታጨሰው፣ አሁን እኮ ገዝተህ ማጨስ ጀመርክ። አሁን ከዚህ በኋላ ሱሰኛ ነህ አለኝ። እተወዋለሁ እያልኩኝ እየቀለድኩ ግን ወደማልተወው ደረጃ ላይ መግባት ጀመርኩ። ያ ሁለተኛው stage በጣም ከባዱ ደረጃ ነው። ምክንያቱም ከገባህበት በኋላ ሱስ ራሱን ይገልጥልሃል። በፊት የምትከራከርለት አሁን አትከራከርለትም። ጎጂ መሆኑን አውቀሃል። በጣም physically እየጎዳኝ እየሄደ ነው። በጣም እየከሳው ነው ያለሁት። Psychologically የሚጎዳህ ነገር አለ። ቤተሰብ መሀል confidence አይኖርህም። ከሰዎች ጋር እንደ ልብ ተቀላቅለህ የማውራት አቅም የለህም። ብዙ ነገሮቼ ቀስ በቀስ መሸርሸር ጀመሩ። የመማር ፍላጎት፣ የመስራት ፍላጎት፣ የመለወጥ ፍላጎት ውስጥ ያሉ ነገሮች ሁሉ ቀስ በቀስ እየሞቱ የሄዱበት ጊዜ ነው። እና ሌላ አደገኛ የሚያደርገው ያኛው እድሜ፣ ይሄ መሀል ላይ ያለው እድሜ ሰው በጣም productive የሚሆንበት፣ በጣም ፍሬያማ የሚሆንበት፣ የሚሰራበት፣ የሚማርበት፣ የሚተጋበት፣ የሚሮጥበት፣ ለመማር ቀላል የሆነበት፣ ለመስራት ቀላል የሆነበት፣ ነገሮችን ለመሰብሰብ ቀላል የሆነበት አቅም energy ያለው እድሜ ነው። እና ያን እድሜህን እስቲ አስበው፣ ቁጭ ብለህ ፍራሽ ላይ ሲበላ በምኞትና በህልም ሊያውም በማይጨበጥ። እና እዛ ጊዜ ላይ ሱስ ራሱን ገልጦልኛል። ሁለተኛው stage ከባድ ነው። ልትወጣ እንደማትችል ታውቃለህ። መውጣት ግን ትፈልጋለህ። ሰዎች ሲመክሩህ እንደ በፊቱ ቀላል ነው ነገ እወጣለሁ ወደሚለው ነገር አይደለም እና በህልም ነው፣ በቃ አንድ ቀን ግድ የለም እንዲህ አደርጋለሁ ትላለህ፣ ግን እንደማይሆን ታውቀዋለህ። እና ተስፋ ወደ መቁረጥ የምትሄድበት፣ ወደ ተስፋ መቁረጥ የምትሻገርበት ድልድይ የሆነበት ጊዜ ሁለተኛው stage ነው። እሱ በጣም ከባድ ነው። ቁጭ ብለህ ጫት እየቃምክ ሀሺሽ እያጨስክ ነገሮችን ስትመለከት የዝም ብለህ ቁጭ ብለህ በምርቃና በሚባለው ነገር ታቅዳለህ፣ ታልማለህ፣ ፎቅ ትሰራለህ፣ መኪና ትገዛለህ፣ መኪና ትነዳለህ፣ በጣም ብዙ ነገር ታደርጋለህ። ያ ሁሉ ግን የሚያልቀው ፍራሽ ላይ ተጀምሮ ፍራሽ ላይ ነው የሚያልቀው። ያን ለማግኘት አንተ የምትሮጠው፣ አንተ የምትጥረው፣ አንተ የምትተጋው ነገር የለም። እዚህ ላይ አያይዤ ማንሳት የምፈልገው በዛሬም በእኛ አካባቢ የምናየው ነገር አለ። ትውልዱ ላይ መንፈሳዊ ሕይወት ላይ ከመጣው በኋላ በጣም የምታዘበውና የምሰጋው ይሄ ምርቃናን ሳስብ spiritual ምርቃና ያለ ይመስለኛል። ሰዎች ሳይሮጡ፣ ሳይደክሙ፣ ሳይሰሩ እንዲሁ ቁጭ ብለው አሜን በማለት confess በማድረግ የሰው ህንፃ ላይ አዋጅ በማወጅ ምናምን ሀብታም ለመሆን ቁጭ ብሎ ሳይሰሩ የመክበርን ፍላጎት ሳይ ያኛው ምርቃና አብሮ የመጣ እዚህም ያለ ይመስለኛል። Spiritual ምርቃና ሆነ እንጂ እና ትውልዱን ከዚህ ድንዛዜ ውስጥ የማውጣትም ኃላፊነትም ግዴታም እኛ እንዳማኝ አለብን ማለት ነው። ይህን ለማንሳት ነው። እና በዛኛው ህይወት ውስጥ እያለሁ በቃ በምርቃና ህይወት በምኞት ብቻ ነው የነበርኩት። እና ነገሮች ሁሉ በጠበቅኳቸው መንገድ ሳይሆን ወዳልጠበቅኳቸው አቅጣጫ ሄደው ራሴን መጠጥ ቤት ውስጥ ዲጄ ሆኜ ዘፈን ሳጫውት ሳስጨፍር አገኘሁት። ከዛ በፊት ቲያትር ሞክረናል፣ ፊልም ሞክረናል። መጨረሻ ላይ ግን ወደ ሌሊት ስራ ነው የገባሁት ማለት ነው። ወደ ዲጄነት ነው የሄድኩት ማለት ነው። ሌሊቱን ሙሉ መጠጥ እየጠጣው ዘፈን አስጨፍራለሁ። ቀኑን ሙሉ ጫት እየቃምኩኝ ሲጋራ ሙሉ ቀን chain smoker ሆኜ እያጨስኩኝ እውላለሁ። ህይወት በዚህ መንገድ ቀጠለች ማለት ነው።
እንግዲህ እንደ ዋዛ እንደ ቀላል ነገር የተጀመረ፣ መጀመሪያ ላይም እንደገለጽከው በማንኛውም ሰዓት ላቆመው እችላለሁ ብለህ ንቀህ የጀመርከው ነገር በኋላ ላይ ግን የራሱ እስረኛ አድርጎ እየከበደህ እንደሄደ ነገርከን። ለብዙ ሰዎች በተለይ ወጣትነት፣ በተለይ በእኛ ሀገርም አሁን በተጨባጭ እያየ ነው ያለ ነው። ወጣቶቻችን በዩኒቨርሲቲ በየሰፈሩ በጣም በከፍተኛ በሱስ አምጪ እጽዋት ወይም ሌሎች ነገሮች እስረኛ ሆነው የምናይባቸው ነገሮች አሉና እንግዲህ ብዙዎች ከህይወት ይካፈላሉ ብዬ አስባለሁ። አንድ ጥያቄ ግን አለኝ። ብዙ ጊዜ አንደኛው ከየት ነው የሚመጣው ገንዘቡ ለማጨሻ የሚሆን ነገር፣ እነዚህ ሱስ አምጪ ለሆኑ ነገሮች ለመጠቀም ወጣቶቹ ከየት ነው የሚያመጡት? አንዱ ብዙ ሰው ይጠይቃል። በዚህ አካባቢ እንዲሄዱ እያደረጋቸው ያለው አንደኛው ምክንያት እንድትመልስልኝ የምፈልገው እሱ ነው። ሁለተኛው የሚጠየቀው ጥያቄ እነዚህ እጾች ለምሳሌ አንተ ምን ትወስድ እንደነበር ትነግረንና ከዛ ጋር ተያይዞ ከየት ነው የሚመጡት እነዚህስ ነገሮች አያይዘህ።
አሁን በእኔ ህይወት ካየኸው መጀመሪያ ላይ እኔ ስራ አልሰራም ነበረ። ያው ቲያትር ላይ ምናምን በጣም እንደክማለን፣ ፊልሞች ለመስራት እንደክማለን። ከጓደኞቼ ጋር በጣም የምወዳቸው ጓደኞች ነበሩኝ ብዙ እና አብረን ብዙ ጥረናል፣ ብዙ ሞክረናል። ነገር ግን ለዛ ከምወስደው ጊዜ ይልቅ እኔ ለሱስ የማጠፋው ጊዜ ይበልጥ ነበረ እና እውነትም የተጉት ዛሬ ጥሩ ቦታ ላይ ያሉ፣ በሙያቸው የተሻለ ደረጃ ላይ ያሉ። እኔ አቅሙ አለ፣ potential ኡ አለ። ነገር ግን ብዙ ጊዜን እኔ የምሰጠው ነገር ይወርሳል እና ጊዜን የሰጠሁት ለፍራሹ ነበረ። ነገር ግን ገንዘብ ባይኖርህም የምትሄድባቸው አካባቢዎች ላይ የሚያውቁኝ ብዙ ጓደኞች አሉ። እዛ ቦታ ላይ በቃ ከየትም ይመጣል ገንዘብ፣ ሰርቶ የሚያመጣለ፣ በሌላ መንገድ የመጣለ፣ ሁሉም ተሰብስቦ ግን አንድ ላይ ይበላል፣ አንድ ላይ ይጠጣል፣ አንድ ላይ ይቅማል፣ አብሮ አንድ ላይ ይጠጣል። ሁሉ ነገር በጋራ ነው የምታደርገው። ከዛ በኋላ ግን ዲጄ ሆንኩኝ። አሁን ሌሊት መስራት ስጀምር ግን የገቢ ምንጭ ኖረኝ ማለት ነው። አንደኛ ደሞዝ ይከፈለኛል፣ እዛ ጋር የሚመጡ ሰዎች ይወዱኛል። ስለዚህ ቢራ ይጋብዙኛል እና አንዱን እጠጣለሁ፣ አንዱን በገንዘብ እቀይራለሁ። እንደዚህ እያደረግኩ ደግሞ በአንድ ሌሊት ብዙ ብር ይዤ እወጣለሁ ከስራ ቦታ ማለት ነው። ስለዚህ ያን ብር ደግሞ ሙሉ በሙሉ ቀኑን ጨርሸው ማታ ከዜሮ ብር እጀምራለሁ ማለት ነው። እንደገና ስራ ስገባ ምናልባት የሲጋራ ከሰው ጠይቃለሁ። ከ cashier ላይ ተበድሬ ምናምን ሄጄ ከዛ ሲጋራ ገዝቼ ብሩስ የትናንቱ ያገኘው ትለኛለች። ቀን ጨርሻለሁ። የዛሬን ብቻ መኖርን ነው የማስበው። ስለተሻለ ህይወት አላስብም። ነገ የተሻለ ቀን ይመጣል፣ እሱን አላስብም።
በቃ ዛሬን መኖር የኔ life principle ነበርና ዛሬን በመኖር ሀሳብ ስለሆነ የጠመድኩ ዛሬ የማገኘውን ዛሬ ላይ አጠፋዋለሁ። እና ገንዘብ አንዳንዴ ሌሎች ላይ ስትመለከት የት እንደሚያጠፋው ሳታውቅ ለልጅ ገንዘብ መስጠት ልጅን በማይሆን መንገድ መምራት ነው። እና ከቤተሰብ ገንዘብ የሚያገኙ ልጆች አሉ። ጥሩ ብር ይዘው ይመጣሉ። ቤተሰብ ምን ላይ እንደዋሉት አይጠይቃቸውም። ስለዚህ ያን ገንዘብ አንተ ጋር አብሮ ያጠፉታል። ሌላ እቃ በመሸጥ ገንዘብ የሚያመጡ ሰዎች አሉ። የቤተሰብ እቃ አውጥቶ በመሸጥ፣ እንደገና ደግሞ ከሌሎች ብር በመጠየቅ በመለመን፣ ምክንያቱም ሱስ ወስዶ እዚህኛው የበታችነት ሀሳብ ውስጥ ነው የሚከትህ እና የሰው እጅ በማየት ሱሰኝነትን የምትቀጥልበት ሁኔታ አለ። ሌላ ሁለተኛ የጠየከኝ ጥያቄ የምናጨሰው እኛ ማሪዋና ካናቢስ የሚባለው እዚሁ እኛ ሀገር በተለም በብዛት ያለው እሱ ነው። ኮኬን ምናምን አናገኝም እኛ። ግን በአሁኑ ሰዓት አሁን ባለው ሁኔታ ላይ ስትመለከት ኮኬን የሚያጨሱ ብዙ ልጆች አሉ። ሰውነታቸው ላይ የሚወጋ እጽ የሚጠቀሙ ብዙ ሰዎች አሉ። እኛ ግን እጽ ነው የምንጠቀመው የካናቢስ የሚባለውን ነው እና ከዚህ ከሻሸመኔ አካባቢ ይመጣል። ከተለያዩ የሀገራችን ክፍሎች በብዛት ይመጣል። አሁን ደግሞ ለልማት ተብሎ የሚታጠሩ ቦታዎች ላይ እንኳን አሁን 4 ኪሎ ብትሄድ ለልማት ተብሎ የታጠሩ ቦታዎች ላይ በብዛት ተተክሎ የምታገኘው ነገር ቢኖር ካናቢስ ነው፣ ማሪዋና ነው። በቃ ይተከላል። ከሌሎች አረሞች ጋር አብሮ በቅሎ ምናምን አንተ የምታውቅ ከሆነ ታየዋለህ። አሁን አዲስ አበባ ውስጥ ራሱ ብዙ ቦታዎች ላይ ይሄ ነገር ተተክሎ ትመለከታለህ እና በተለያየ መንገድ ይገባልና ፒያሳ አካባቢ፣ 4 ኪሎ አካባቢ፣ ቦሌ አካባቢ፣ ካሳንችስ በተለያዩ ቦታዎች ላይ ይህንን የሚያከፋፍሉ የሚሸጡ ሰዎች አሉ እና እዛ እየሄድን እንገዛለን በቀላሉ ማለት ነው።
Okay፣ ሌላው ጥያቄ የሚሆነው ከዚሁ ከሱሰኝነት ጋር በተያያዘ እስቲ አሁን ያለውን generation basically እንድታወራልኝ የምፈልገው ልምምዶቹ አለ አይደል? በእኛ ሀገር ትልቁም ትንሹም እዚህ ጋር infected ምንድነው victim ሆኗል generation። ከዛ ጋር አያይዘህ እንድትመልስልኝ የምፈልገው እነዚህ እጾች እስቲ በአንተ ህይወት ላይ ሱሰኛ በመሆንህ አንተ ላይ የፈጠሩት ማህበራዊ፣ ስነ ልቦናዊ፣ ኢኮኖሚ፣ ሌሎች ተያያዥ ችግሮች እንዴት ታስታውሳቸዋለህ? እንዴት ትገልጻቸዋለህ? ከዚህ ጋር ተያይዘው ሱሰኝነትህ አንተ ላይ የፈጠራቸውን ስነ ልቦናዊ፣ ማህበራዊ፣ ቤተሰባዊ ሁሉ አጠቃላይ የነበረውን ወደኋላ መለስ ብለህ ስታስታውሳቸው እንዴት ትገልጻቸዋለህ?
እኔ ላይ ያሳደራቸውን ተጽዕኖዎች ከመናገሬ በፊት ሱሰኝነት በራሱ በእኔ መረዳት ልማድ ነው፣ ልምምድ ነው፣ ሂደት ነው። የማትገዛው የማትቆጣጠረው የሚገዛህ ፈቃድህን ወደህ ደስ ብሎ ፈቅደህ የምትሰጠውና የምትገዛለት በፍቃድህ ባሪያ የምትሆንለት ነገር እርሱ ሱሰኝነት ነው ብዬ እኔ አምናለሁ። በእኔ ላይ ያመጣው ቅድም ሁለት stage ኦችን አውርቻለሁ። መጀመሪያ እከራከርለት ነበር። በኋላ ራሱን ከገለጠልኝ በኋላ ደግሞ መውጣት እንደማልችል እያወቅኩ መውጣት እየፈለግኩ ነገር ግን ያቃተኝ ጊዜ አለና ሶስተኛው stage ከባዱ ጊዜ ነው ለእኔ በህይወቴ ውስጥ ያሳለፍኩት ከባዱ ጊዜ ሶስተኛው ደረጃ ላይ ካደረሰኝ በኋላ ያለው ጊዜ ነው። ያኛው ጊዜ ተስፋ ወደ መቁረጥ ነው የሄድኩት። Addiction ኑ በጣም እየበዛ እየጨመረ ሄደ። እንደነገርኩ ሌሊት ሰራ የነበረውን ስራ ወደ ማቆም ሄድኩኝ። በራሴ በግል ምክንያት አቆምኩት ስራውን። ቤቴ ውስጥ መቀመጥ ጀመርኩኝ። ስለዚህ አሁን ጥገኝነት መጣ ማለት ነው። ቤት ኪራይ ራሴ መክፈል አልችልም። የቀን ወጪዬን የሱሴን ራሴ መሸፈን አልችልም። ስለዚህ አሁን የሰዎችን እጅ መመልከት ጀመርኩ ማለት ነው። አሁን ስነ ልቦና ላይ ምን ተጽዕኖ ያመጣል ስትለኝ እኔ እናታችን ያለም ትባላለች። በጣም ጀግና እናት ነች። ማለት ከአዲስ አበባ ለገዳዲ እየሄደች ሽሮና በርበሬ እየሸጠች በብዙ ችግር ነው እኛን ያሳደገችውና አንተ ደርሰህ ለእናትህ ለቤተሰቦችህ መሆን ትፈልጋለህ። አየህ ምን ያህል ስነ ልቦናህን ሊጎዳው እንደሚችል ሳታውቀው የምትገባበት ህይወት እነሱን በምትረዳበት፣ እነሱን በምትጦርበት፣ እነሱን በምታሳርፍበት እድሜ የእነሱ ጥገኛ ያደርግሃል እና መጀመሪያ ያን አታስተውለውም። ነገር ግን ወደ ውስጥ ከገባህና ተስፋ መቁረጥ ውስጥ ስትገባ አእምሮህ መስራት ይጀምራል፣ ማስተዋል ትጀምራል። እና ስታስተውል አንዳች ማድረግ አትችልም። በጣም እስራት ውስጥ ነው ያለኸው። ማድረግ ግን ትፈልጋለህ።
ይሰማሃል። አሁንም የምበላው የእናቴን እንጀራ ነው ብለህ ታስባለህ። የእህቶችህን ድካም፣ ለአንተ የከፈሉትን ዋጋ ትመለከታለህ። በጣም painful፣ በጣም ያማል። ጓደኞች የደረሱበትን ቦታ ማየት ትጀምራለህ። በጣም ትታመማለህ። ራስህ ያለበትን ሁኔታ ትመለከታለህ። ባዶ ህልሞች ናቸው አንተ ጋር ያሉት። በጣም ኋላ እንደቀረ ይገባሃል። እንደ ቆምክ ከአንድ ቦታ ላይ ይገባሃል። ያ የሚፈጥረው ጭንቀት በቁጭት ተነስተህ ነገርን ለመለወጥ እንድትሆን ሳይሆን የሚያደርግ መኖርን እንድትጠላ ነው የሚያደርግ። ተስፋ ትቆርጣለህ። ነገ አዲስ ቀን እንደሚመጣ አታስብም። ነገ የተሻለ ጊዜ እንደሚመጣ አታስብም። ውስጥ ተስፋ መቁረጥ ይጀምራል። እና ብዙ ጊዜ እናገረዋለሁ። እዛ ሰዓት ላይ እኖር የነበረበት ምክንያት መኖርን ስለምወደው አልነበረም። መኖሬ ለቤተሰቦቼ ይጠቅማል ብዬ ስለማምን አልነበረም። የእኔ መኖር ማህበረሰብን ያንጻል ብዬ ስለማምን አልነበረም። እኔ በመኖሬ ውስጥ ነገ ተስፋ ይታየኛል ብዬ ለመኖር አልነበረም የምኖረው። የምኖረው ብቸኛ ምክንያት ለመሞት ድፍረት፣ ለመሞት አቅም ስላልነበረኝ ብቻ ነበር። የመሞት ድፍረት፣ የመሞት አቅም ቢኖረኝ ካለመኖር ያልተሻለ ህይወት እኖር እንደነበር ነበር በዛ ሰዓት እኔ የማምነው። እና ሞትን እፈልጋለሁ። እና እነዛ ጊዜዎች ለእኔ በጣም ከባድ ነበሩ። እና በጣም በአስቸጋሪ ሁኔታ ውስጥ ሳልፍ እስቲ አስበው፣ እግዚአብሔር ቤት ውስጥ በኦርቶዶክስ ቤተክርስቲያን ውስጥ አድገህ ከዛ በኋላ ደግሞ ፍልስፍና ውስጥ ገብተህ እግዚአብሔር የለም እያልክ ስለ logic እያወራ ስለ አንጻራዊነት ፍልስፍና እያወራ ቆይተህ ራስህን ድንገት ጥንቆላ ቤት ስታገኘው የመውረድ ጥግ ነው። ቀጥታ ራሴን ሰንደል ዛፍ ላይ ስሰካ አገኘሁት ማለት ነው። ከአንድ ጓደኛዬ ጋር ለምን አንሄድም አለ። ሄድን። ሳናቀው የጥንቆላ አሰራር የመንፈስ አሰራር ውስጥ ገባን ማለት ነው። ከዛ በኋላ በጣም ተራራማ ቦታ ነው፣ እዚህ የካ ጀርባ ያለ። በየሳምንቱ ያን ተራራ እንወጣለን ማለት ነው። ዱዓ ይደረግልናል፣ ይለመንልናል። ግን በህይወቴ ውስጥ የሚለወጥ የሚመጣ አዲስ ነገር የለም። ጉስቁልና እየጨመረ መጣ። ብቻ ወደ ማውራት አደገ ማለት ነው። በጣም አስጨናቂ ነገሮች በህይወቴ ውስጥ መፈጠር ጀመሩ። ወደ ድፍን አንድ አመት ማለት ነው። ይሄ የምነግርህ አመት 2005 ዓመተ ምህረት ለእኔ በጣም ከባዱ ዓመተ ምህረት ነበር። ከዛ በኋላ መጨነቅ ጀመረ አእምሮዬ ማለት ነው። አንዳንድ ድምጾች እሰማለሁ። ቤቴ ውስጥ ስውር ካሜራ እንደተገጠመብኝ አስባለሁ። Drug በጣም በብዛት መውሰድ የጀመርኩበት ጊዜ ነው እና ደህንነቶች ስውር ካሜራ ገጥመው እየተከታተሉኝ እንደሆነ ነው እኔ የማስበው እና በጣም እጨነቃለሁ። ቤቴ ውስጥ ስነ ስርዓት ያለው ኑሮ ለመኖር እታገላለሁ። መብራት አጥፍቼ drug አጨሳለሁ ካሜራውን ለመሸፈን። በእኔ አእምሮ ውስጥ የተፈጠረ ምስል ነው። ከቤቴ ስወጣ መኪና ቆሞ እንደሚጠብቀኝ አያለሁ። ደግሞም አየዋለሁ መኪናውን። ትንሽ መንገድ ስሄድ ለሌላ መኪና እንዳቀበሉኝ ይሰማኛል። መኪና ውስጥ ሆኖ ሰላዮች እየተከተሉኝ እንዳለው። እናቴ ቤት ደርሼ ከዛ ጫት ቤት ሄጄ ዕቃ ገዛዝቼ ቤቴ እስከምገባበት ያለው ጊዜ የመሳቀቅ ጊዜ ነው። ጥላዬን አላምነውም። በጣም ፈራለሁ። ብቻዬን ፈራ አወራለሁ። ለምንድን ነው የማይተውኝ እላለሁ። መጨነቅ ጀመርኩኝ። ቴሌቪዥን እያየው መሰለ ፋንታሁን ጋዜጠኛው ዜና እያወራ እኔን እያየ እንደሚያወራ ነው የሚሰማኝ። ከጀርባ ያሉ ባለሙያዎች በስክሪናቸው እኔን እየተመለከቱ፣ ሬዲዮ ላይ እነ ሰይፉ ፋንታሁን ሲያወሩ ሸገር በጣም የምወደው ሚዲያ ነበር፣ እሰማ ነበርና በአሽሙር በቃ ስለ እኔ እያወሩ እንደሆነ ነው የሚሰማኝ። ለእኔ የሆነ መልእክት እያስተላለፉ እንደሆነ ይሰማኛል። እበሳጫለሁ። ለምንድን ነው የማይተውኝ እላለሁ። ልብሴን ልቀይር ስፈልግ አሁን እንኳን ቢያጠፉልኝ ካሜራው ምን አለ ብዬ ጀለብያ ለብሼ ነበር ልብስ የምቀይረው፣ ሰውነቴ እንዳይታይ።
ለምን ነበር ጀለቢያ? እንደሚያዩ ስለምታስብ።
እንደሚያዩ ነው እርግጠኛ ነበርኩ። እና ጓደኞቼ ቤት ውስጥ ተሰብስበው አንዳንዴ የፖለቲካ ወሬ ሲያወሩ ኧረ ተው ምናምን እላለሁ። ለምን እንዳይያዙ እፈራለሁ። እና በጣም ከባድ ጊዜ ማሳለፍ ጀመርኩኝ። ቤተሰብ ጋር ሲሄድ እንደነገርኩ ነው፣ ልጅነት ላይ የተዘራው ዘር አለ እና እነሱ ፊት ምንም አድርጌ አላውቅም። ጨዋ ለመምሰል ፊቴ ግን ይናገራል። ያው ሱሱ ፊቴ ላይ ስለሚታይ ግን እነሱ ፊት አላደርግም፣ አከብራቸዋለሁ። የአካባቢን ሰው አከብራለሁ እና ጥሩ ሆኜ ለመታየት ሙከራ አድርጋለሁ። ግን ይገባቸዋል፣ ያዝናሉ። እና ያ ተስፋ መቁረጥ አድጎ አድጎ 2005 መጨረሻ ላይ ሁለት ነገሮች እንደ ምርጫ እኔ ህይወት ውስጥ መጡ። አንዱ እብደት ነው። Already እያበድኩ እንደሆነ እርግጠኛ ስለነበርኩኝ ከአዲስ አበባ መውጣት እንዳለብኝ ወሰንኩኝ። ቤተሰብ ፊት፣ አካባቢ ፊት፣ ያደግኩበት ጓደኞቼ ፊት እንደዚህ መሆን የለብኝም። Already ጫፍ እንደደረስኩ ስለገባኝ አንዱ ሀገር ሄጄ የመውደቅ እቅድ ያዝኩኝ ማለት ነው። የሚገርምህ plan B ብዬ ያዝኩት ሀሳብ ደግሞ የበለጠ ይገርማል። ቤቴ ውስጥ ማን እንዳስቀመጠው የማላውቀው ትልቅ ገመድ ተቀምጦ አገኘው ማለት ነው። እና አይኔ የሚያየው ገመዱ ነው። Plan B ሞት ነው። ሁለቱም ያልተሻሉ ምርጫዎች ናቸው በህይወት ውስጥ። ሞትም እብደትም ሰው የሚመርጣቸው ምርጫዎች አይደሉም። ግን ከፊቴ የነበሩት ብቸኛ ተስፋዎች ሁለቱ ነበሩ። እና ጓደኞቼ ቤት ውስጥ መጡ። ተሰብስበን ጫት ስንቅም ዋለን። በጣም ሁኔታ ያስፈራ ነበር። በጣም አብሮኝ treat ያደርገኝ የነበረ፣ ይንከባከበኝ የነበረ ወንድም ያለ፣ ስሙን ላለመጥራት ነው በዚህ መንገድ፣ በጣም ወደው ሰው ነውና አብሮኝ በዛ ህይወት ውስጥ እንኳን ቢያልፍ እኔን ለማቅናት የተሻለ ነበርና ብዙ ይሞክር ነበረ፣ ይመክረኝ ነበረ። ምክንያቱም እሱ ሳምንቱ ሙሉ ስራውን ሰርቶ አንዷን ቀን ነው ከኔ ጋር የሚያሳልፈውና ህይወት ያሳዝነዋል። ከየት ወዴት እየሄድኩ እንዳለ በደንብ ገብቶታል እና አብሮኝ ነበር ያኔ። እስኪወጡልኝ ቸኮልኩኝ። ለምን ወስኛለሁ። ነገ ጠዋት ከከተማ ውጭ አንዱ ጋር ለመውደቅ፣ ካልሆነ ግን ይሄ ምሽት የመጨረሻ ለመኖር መሆን እንዳለበት አምኛለሁ። ዱዓ ማድረግ ፋይዳ እንደሌለውም ገብቶኛል። ሶስት መናፍስትን ነበር ተንበርክኬ ቤቴ ውስጥ ምንጣፍ አንጥፌ እጣን፣ ሰንደል፣ ጭስ እንጨት ምናምን እያጨስኩ የምጠራው። አሁን ያ ሁሉ ነገር ተምታቶብኛል፣ ተዘበራርቆብኛል። እና ያቺ ምሽት ከባድ ምሽት ነበረች። እነሱ እንዲወጡ ገፋፋውና አስወጣኋቸው። ከዛ ብቻዬን ባዶ ቤት ቀረ።
እንግዲህ ሱሰኝነት እየፈጠረብህ የሄደው ደረጃው መጨረሻ ላይ ከፍተኛ ተስፋ መቁረጥ ውስጥ ከተተ። የተስፋ መቁረጡ ስሜት ደግሞ በመጨረሻ ሁለት ነገሮች እንዳማራጭ ቀረቡልኝ አልክ። አንደኛው ማበዴ ስለሆነ ከዚህ ከተማ ወጥቼ እንደ እብድም ሁኜ ልኖር አንደኛው ምርጫ ነው። ሁለተኛ ምርጫ ሆኖ ደግሞ ድንገት አጠገቤ ያገኘሁት ገመድ ነው ብለህ ነበረ። ስለዚህ አብረው የነበሩትን ሰዎች እንዲወጡ ቸኮልክ። ምን እርምጃ ወሰድክ የሚለው ትቀጥልልኝ። ስለዚህ በዚህ አጣብቂኝ ውስጥ ነው ያለኸው። እንግዲህ ቀጣዩን ትቀጥልልናለህ። እንግዲህ ውድ ተመልካቾቼ እስካሁን ስትከታተሉት የቆያችሁት ከፍስሐ ብርሃኔ ጋር የነበረኝን ቆይታ ነው። እስካሁን የተከታተላችሁት ይመስል ነበር። እንግዲህ ከሱሰኝነት የፈጠረበት ከፍተኛ ተጽዕኖ ሕይወቱን ራሱን ለማጥፋት ወይ ደግሞ አገር ጥሎ ለመሄድ በወሰነበት ነው ያቆምነው። ቀጣይ በሚቀጥለው ክፍል 2 የምትከታተሉት ይሆናል። እስካሁን አብራችሁኝ ስለቆያችሁ የሰማይ አምላክ እግዚአብሔር ይባርካችሁ።